እግዚአብሔር ይመስገን።
ሰላም ጋሼ።
እንዴት ናችሁ?
አለን።
ደህና ናችሁ?
ስበራት።
ግርማ እንደምን ናችሁ? አማን ናችሁ ወይ? እንደምን ናችሁ? አውድማ ላይ ተማሩ ባላገሩ ጋር ተጀምሯል። ባለፈው ሳምንት ሶስተኛውን ዙር ጀምረን ወደ መጨረሻው ወደ ትራክተሩ የሚገቡትን ተወዳዳሪዎች አንድ ቡድን አሳልፈናል። በዕለቱ 60 ነጥብ አንጥቷል። ነጥቡን ይዘናል፣ እናንተም ይዛችኋል። እዚህ ተመጡት ተሁለቱ ደግሞ አንድ ቡድን ያልፋል። ሌላ ሳምንት የሚቀጥለው ሳምንት አንድ ያልፍና ተሶስቱ ዝቅተኛ ነጥብ ያለውን ትተን ሁለቱን ወደ አዳማ ወደ ወይ ትራክተሩ ዘንዲያ ይዘን እንከዳለን። እኛ ጋር ስለምትሆኑ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ገበሬን የተመለከተ አርሶ አደርን የተመለከተ የመጀመሪያ ኢትዮጵያ የጥያቄና መልስ ውድድራችንን ጀምረናል። አውድማ ላይ ናችሁ። እስከ ዛሬ ትንወቃ ትንወቃ ትናበራይ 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 ቆይተን እዚህ ደርሰናል። ዛሬም እንደተለመደው አጋዥ ቡድን በእኔ በግራ በእናንተ በቀኝ፣ ቤተሰብ ቡድን በእኔ በቀኝ በእናንተ በስተግራ ሆነው ፍልሚያቸውን ያዘጋጃሉ። ይህንን ፕሮግራም ግዳፍ አድርጎ አይዞህ ማሩ ታንተ ጋር ነን ብሎ እዚህ እስከምንደርስ አብሮን ያለው ኢትዮጵያ ልማት ባንክ ነው። አንድ ጊዜ ያጨብጭቡለት የአርሶ አደር ዋልታና መከታ። እንዲሁም ደግሞ ትራክተሩ walking ትራክተር ነው። እንደዚህ ጨብጣችሁ የምነዱበት ነው። እሱን የሚሰጠን የኢትዮ ኢንጂነሪንግ ግሩፕ አዳማ ትራክተር መገጣጠሚያ ፋብሪካ ነው። አንድ እናመሰግናለን። ውድድራችንን እንጀምራለን። እንደተለመደው የመጀመሪያ ዝግን ነው። እጣችሁን ዝገኑና አራት አራት ውሰዱ። አራት አራት እጣችሁን ዝገኑ። ዝግን ይባላል የመጀመሪያው ዙር ውድድራችን። አንዳንድ ተካፈሉ፣ አንዱን ለቡድን አኑሩ። እንደምትመለከቷቸው እንግዲህ ተወዳዳሪዎች በዚህ ሁለት ወንድ አንድ ሴት አለ፣ በዚህ ሁለት ሴት አንድ ወንድ አለ። ስለዚህ ውድድሩን የምንጀምረው በርከት ያለ ሴት ይዞ በመጣው ቡድን ነው። አጋዥ ጋራ ነው የምንጀምረው። አማን ናችሁ ወይ?
ሰላም ነው።
ደህና ነሽ ወይ?
እንዴት ነህ?
ነቃ ብለሻል። ምነው ጠፋሽ? አትደውይብኝ።
አለሁ፣ እደውላለሁ።
አትደውይብኝ። አልፎ አልፎ አትደውይም።
እሺ።
ውንታ ደግ ነሽ?
አቤት።
አባትሽ ደህና ነው?
ደህና ነው።
አረሳችሁ?
አዎ።
ዘራችሁ? ወቃችሁ?
አዎ።
ደህና ነው። አሁን ዘንድሮ ከስብ ስንት ቁጥር ሆነልሽ?
ሰላም። እሺ ልያት
አዎ
ሶስት ናት።
3 ቁጥር ያዥ እንግዲህ።
እሺ።
ግጥም አንቺ ጋራ ሴት ቤት የምትሰራበት አካባቢ ወይ ነው ቤት የምገነባበት?
ኢትዮጵያ ማህበረሰብ ውስጥ አይደለ?
ኢትዮጵያ ውስጥ ሴት ቤት የምትሰራበት አንድ መልስ ነው። እድል የለሽም። ተዛ በኋላ
እንትን ሶማሊያ ክልል። አዎ፣ አፋር ነው ሶማሊያ፣ አፋር ናቸው ሶማሊያ፣ ከሁለት አንዱ ነው።
አንድ መልስ ነው የምትከጅለው።
እሺ እንደዛ ከሆነ አፋር።
አፋር ነው። አፋር ሴቷ ቤት የምትሰራበት አካባቢ አፋር አካባቢ ነው። አፋሮች ሴቶቹ ናቸው ቤት የሚሰሩት የሚገነቡት።
Yes.
ጠንካራ ናቸው።
አዎ በደንብ በደንብ።
ሴት ልጅ እኮ እድል ታገኝ ጠንካራ ናት። ወደፊትም ብዙ ነገር ትሰራለች።
ምን ችግር ከተማረ።
አዎ ለሴቶች እድል ስጡ። ጋሽ ግርማ እንደምን ነህ?
አቤት።
ደህና ነው ወይ?
እግዚአብሔር ይመስገን ደህና ይመስገን አለን።
ደግ ናችሁ?
ደግ ነን።
ንግስና እንዴት ነው? ጥቂት ሰማሁ እኔም ጋሽ ግርማን እንዲያገለምጥ የንግስና እንትን አላችሁ አሉ።
የምኑን? ማን እንደዚህ ያለ?
ሰው ነው ምንድን ነው ዝምድና አላቸው ብለውኛል።
እውነት ነው።
ልክ ነው።
ትክክል።
የማን አጤቡ ነው?
አዎ ትክክል።
አጤ ኃይለ ሥላሴ ምንድን ነው
ይዛመዱኛል። የእሳቸው አባትና የእኔ ቅድመ አያት አብረው ነው ያደጉት። ስለዚህ እንደዛ ነው አለው።
ዝምድና አለ። ስንት ቁጥር ሆነ ጋሽ ግርማ?
6 ቁጥር።
6። የደን ዛፍ በምንተክልበት ጊዜ ተችግኝ ችግኝ ወይም ተዛፍ ዛፍ ያለው ርቀት ስንት መሆን አለበት? አሁን እንግዲህ ዘባኑ የችግኝ ተከላ አይደለም?
አዎ
ታንድ ዛፍ አንድ ዛፍ ስንት ስንት ሜትር መራራቅ አለበት? ስንት በስንት?
እንግዲህ ልገምት ነው።
የሚገርምህ ደኖች ወይም አትክልት በጣም ደስ ይለኛል። 1 ሜትር እላለሁ። በችግኞቹ በተከላው መካከል አንዳንድ ሜትር።
አንዳንድ ሜትር በትክክል ተመልሷል። 1 ሜትር በ1 ሜትር ነው። ኦሆ ከባድ ሰው እንዲህ ግምት ግምት አይደለም ያውቁታል። ጋሽ ግርማ ታውቀዋለህ። 1 ሜትር በ1 ሜትር ልዩነት መኖር አለበት ተዛፍ ዛፍና ተችግኝ ችግኝ ደግ። ስለዚህ አሁን ትተክሊ ይህን አስበሽ አሁን መትከል አለብሽ ነው። አቢጊ ደህና ነሽ? አንቺሳ ነቃ ብለሻል?
እግዚአብሔር ይመስገን አለሁ። አዎ።
አንቺስ ዝምድና ያለሽ ምንክስና?
ያው አብሮ በመስራት ጠጋጋለሁ።
አዎ ጋሽ ግርማ ጋር ስንት ቁጥር ሆነ አንቺስ?
ጠጋ ጠጋ እያልኩኝ። 5።
5። በአንድ ጉድጓድ ውስጥ ስንት ችግኝ ግዴታ መተከል አለበት?
በአንድ ጉድጓድ ውስጥ አንድ ችግኝ።
አዎ አንድ ችግኝ ነው። አዎ በአንድ ጉድጓድ ውስጥ ግዴታ አንድ ችግኝ አንድ ጉድጓድ ላይ መተከል አለበት። አንድ ጊዜ ሞቅ አድርጉ። አጋዥ እንግዲህ የተናጠል ጥያቄያችሁን አበቃችሁ። የቡድኗ ስንት ናት? ተመካክራችሁ አንድ ሰው አንድ መልስ ብቻ ነው የሚመልሰው።
እሺ 4።
ስንት? 4 ቁጥር። ችግኝ የማፍያ ዘዴዎች ስንት ናቸው? ስማቸውን ጥቀሱ። ተመካከሩና አንድ ሰው ይመልስ።
ስንት ዘዴ ያላቸው ነው?
ቀብሮ መቅበር ማጠጣት ነው።
No የሆነ ጥላ ስር የሆኑና ነው እንትን የሚሉት ሁለት ናቸው።
ምንና ምን?
አንድ በጥላ ውስጥ አድርጎ ችግኞችን በማፍላትና በማዘጋጀት፣ ሌላ ደግሞ በቤተ ሙከራ ውስጥ ተደርጎ የሚደረግ ይመስለኛል።
አንድ ግማሽ ነጥብ ያገኛሉ። ሁለት ናቸው። አጨብጭቡላቸው። ሁለት የሚለውን አግኝተዋል። ችግኝ ይፈላ፣ አንድ በፕላስቲክ ይፈላል፣ አንድ ደግሞ ያለ ፕላስቲክ ይፈላል። አጋዥ የመጀመሪያውን ዝግንን አብቅታችኋል።
በፌስታል።
እሺ
ሁለተኛው እንገናኛለን።
እሺ።
አሁን ቤተሰብ ይቀጥላል። አማን ናችሁ?
ሰላም ነው አለሁ።
አንተሳ ነቃ ብለህ ነው?
አዎ።
አገር አማን ነው?
ሰላም ነው።
በላው ተብሪድ ነው?
ሰላም።
እንዲህ ስራ እንዴት ነው?
አሪፍ ነው።
ተስፋውን ስንት ቁጥር ደረሰ?
አቤት። 2።
2 ቁጥር። የችግኝ ዛፎች ተዘርተው እና ተተክለው የሚቆዩበት ቦታ ምን ይባላል? አንድ መልስ ነው። አንድ አንድ መልስ ነው። የችግኝ ዛፎች ተዘርተውና ተተክለው የሚቆዩበት ቦታ ምን ይባላል?
መደብ።
ችግኝ ጣቢያ ነው። ችግኝ ጣቢያ ነው። አዎ መደብ ሳይሆን ችግኝ ጣቢያ ይባላል። ሙሉ ቀን አንቺሳ ደህና ነሽ?
አቤት። ሰላም ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ልጆቹ ደህና ናቸው? እያስተማርሽ ነው? ስንት ቁጥር ነው?
Number 1፣ ጥያቄ ቁጥር 1።
አንድ እምበሯን አለያየህ ትምህርት ቤት ያለ ይመስሏል ነው።
አልኮ
እሷማ
ትምህርት ጠራህብኛ።
ደግ። በየዓመቱ የሚከናወን የችግኝ ተከላ መርሃ ግብር ምን ይባላል?
አረንጓዴ ልማት ወይም የችግኝ ዘመቻ።
ግማሽ እንሰጣለን። አረንጓዴ አሻራ ይባላል። የአረንጓዴ አሻራ የችግኝ መርሃ ግብር አረንጓዴ አሻራ ነው የሚባለው። አረንጓዴ ስላልሽ አሻራው ነው የጠፋሽ። እስቲ አሻራሽ
ይሄው።
ይሄን አሻራ ያዥ እንዳይጠፋሽ ማለት ነው።
መልካም።
ነብዩ አንተሳ ደህና ነው?
ወይ አለሁ። ሰላም ነኝ።
ልጆች ደህና ናቸው?
ደህና ናችሁ?
ኑሮ ጤና ደግ ነው።
ሁሉ ሰላም።
ስንት ደረሰ?
8።
8። አትክልትና ፍራፍሬ ስንተክል ተተክል ተክል ስንት ሜትር በስንት ሜትር መራራቅ አለበት? አትክልትና ፍራፍሬ አሁን ብርቱካን ብንተክል ማንጎ ብንተክል ስንት በስንት መራራቅ አለበት?
አትክልትና ፍራፍሬ 2 ሜትር።
አልተመለሰም። 2.5 በ2.5 ሜትር መራራቅ አለበት። ይሄ ቁጥር ስለሆነ ግማሽና ሙሉ የሚባል የለውም። አልተመለሰም። የቡድን ይቀራችኋል። ስንት ነው?
7።
7። ተመካክራችሁ ነው የምመልሱት። ባቢ የሚባል ባህላዊ መሪ ያላቸው ህዝቦች እነማን ናቸው?
ባቢ የሚባል
እንደ አባገዳ እንደማለት።
እንደ አባ ገዳ ነው። እንደ አባ ገዳ።
አዎ እንደ አባገዳው እንደ አባገዳ ባቢ የሚባል ባህላዊ መሪ ያላቸው። አዘጋገናችሁ ነው። አየህ፣ ግን ዋናው እጣችሁ ነው የሚያየው።
የጉራጌ ብሔረሰብ፣ የወላይታ።
አይ እስኪ ወላይታ ማህበረሰብ።
ወላይታ ሳይሆን አሪዎች ናቸው። አሪዎች ባቢ የሚባል የባህላዊ መሪዎች አሏቸው።
የታወቀ
ተመልካቾቻችን የመጀመሪያውን ዝግንን እጣቸውን ዘግነው የሚወስዱትን ወስደው በዘገኑት እጣ መሰረት ጥያቄውን ጠይቀን አብቅተናል። ምን ቀረ? ወደ ከስብ መንደርደሪያ። በነገራችን ላይ ይህ ጥያቄና መልስ ውድድር እስካሁን ያደረግነው ታምስት ታምስት ነው የሚያዘው። በኋላ ምስሉ ታስር ታስር ስለሆነ 50 ነጥብ ነው የሚይዘው ምስሉ። አርቲስት መቆያ በኋላ ተመልሰን እንገናኛለን። በቤታችሁ ናችሁ የምትከታተሉት አውድማ ላይ ተማሩ ባላገሩ ጋር በኤንቢሲ ኢትዮጵያ የሚተላለፈውን የገበሬዎች ጥያቄና መልስ ውድድራችንን ነው። አብራችሁን ኩኑ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ተመልሰን መጥተናል። ተመልሰን መጥተናል። አሁን ወደ ከስባችን እንከዳለን። ከስብ ጥያቄ ይሄ ቡድን ለዚህኛው ቡድን፣ ይሄኛው ለዚህኛው የሚጠይቅበት ነው። አጋዥ ቤተሰብን ይጠይቃል። ቤተሰብ ታልመለሰ 5 ነጥብ ይወስዳል። ቤተሰብ ደግሞ አጋዥን ሲጠይቅ ተመለሱ 10 ነጥብ ይወስዳሉ። በአጠቃላይ 15 ይወስዳል ማለት ነው። የቤተሰብም እንደዚሁ ማለት ነው። የመለሳችሁትን የጠየቃችሁ አካል ታልተመለሰ የጠየቃችሁ አካል ግማሹን ይወስድባችኋል ማለት ነው። ስለዚህ ጠረጴዛችሁ ላይ አለ አይደለም ጥያቄ ተሱ ጥያቄ ላይ አሁን ሁለተኛውን ዙር የምንጀምረው ከስብን በቤተሰብ ቡድን ነው። መጀመሪያውን በአጋዥ ስለጀመር አጋዥ የማይመልሱት የምትሉትን አንድ ጥያቄ አንብቡ። ሰላምታ ተለዋውጡ።
እሺ፣ እንዴት ናችሁ?
ባይሆን
እሺ፣ ቀለል ያለች ጥያቄ ልጠይቃችሁ። ከመምህሩ dash።
ከመምህሩ ተማሪው ቀዳ።
አልተመለሰም። አንዴ ለራሳችሁ ስለዚህ ቤተሰብ 5 ነጥብ በእነሱ ምክንያት ወስዷል ማለት ነው። ተመምህሩ
ደቀ መዝሙሩ
ደቀ መዝሙሩ ነው መልሱ።
ዋይ
ተመምህሩ ደቀ መዝሙሩ። ጥሩ። አጋዦች ደግሞ የማይመልሱት የምትሉትን አንድ ጥያቄ
ይህንን እሳቸው
ተመለሱባቸው 10 ያገኛሉ፣ 15 ትወስዳላችሁ ማለት ነው።
ይህን ጠይቅ።
ቆይ
ይሄኛው ስንት ቁጥር? አንደኛውን ጠይቂ።
በዲሞክራሲያዊ መንገድ ምረጡ። አይዟችሁ።
አንደኛው አይ ያውቁታል። ይህን ጠይቂ።
ቀላል ጥያቄ ነው የምጠይቅህ። ከተራበ ይልቅ
ቆይ
ለጠገበ አዝናለሁ።
ለጠገበ
የምር ግን እሱ ነው መልሱ።
እ
አገኝታ
ተተራበ ይልቅ ለጠገበ
ለጠገበ
ለጠገበ አዝናለሁ።
አዝናለሁ።
አዝናለሁ ነው መልሱ። መልሰዋል። ስለዚህ አሁን ቤተሰብ 15 ነጥቡን ወስዷል። አጋዥ 0 ቀራችሁ ማለት ነው። ወይ አልመለሳችሁ ወይ አላስመለሳችሁ። በዚሁ በቀጥታ ወደ ቤተሰብ እንከዳለን። ያው ከስብን በቡድን ጀምረነዋል። አሁን ምርጫ ነው። ሙሉ አለም ስንት?
አቤት። ራሱ 14።
14። ጎበዝ። መጨረሻው በአሁኑ ሰዓት በሀገራችን በበጋ መስኖ የሚለማና ተተረጅነት ወደ ምርታማነት በሚል መሪ ቃል እየለማ ያለ ሰብል ምን ይባላል?
ስንዴ።
ስንዴ ነው። አዎ ስንዴ ነው። ነብዩ ስንት?
ወይ 13።
13። አብዛኛውን ጊዜ የመስኖ ውሃ የሚተገበርበት በየትኛው የአየር ንብረት ውስጥ ነው?
የመስኖ ውሃ የሚተገበርበት
የመስኖ ውሃ እየተፈለገ መስኖ የሚሰራበት የአየር ጠባይ
ዝናብ አጠር ወይም በረሃማ አካባቢ ማለት ነው።
ጥሩ ነው። በቆላማና ዝቅተኛ ቦታዎች ያው ዝናብ አጠር በሆኑ አካባቢዎች መስኖ እንጠቀማለን።
ቦታዎች አዎ፣ ዝናብ አጠር ቦታ።
በጣም እናመሰግናለን። እንግዲህ ቤተሰብ ሁለተኛውን ዙር አብቅቷል። ማን ቀረ? ወንታ ቁጥር ምረጭ። 9፣ 10፣ 12።
9፣ 10፣ 12። እሺ 9 ነው።
9። የመስኖ ውሃ ማጠጫ ዘዴ ተሆኑት መሃል ሁለቱን ዘርዝሪ። መስኖ የሚጠጣበት ዘዴ ማለት ነው።
የመስኖ የሚጠጣበት
ዘዴ ሁለቱን
አንደኛው ጀነሬተር ነው።
ማጠጫው
እሱ okay፣ ለካ ይስበዋል ነው። በእጅ ይሄ እንደዚህ በጎማ እንደዚህ የሚያጠጡት
ምን ይባላል ነው እኮ ምን ምን ይባላል ስማቸው?
ትቦ ነው ሊሆን የሚችለው አንደኛው ትቦ፣ ሁለተኛው ደግሞ በትቦ ይጠጣል። ያቺ ጎማ ማን ነበር ስሟ? አረንጓዴዋ በቃ
አልተመለሰም፣ አልተመለሰም። መስኖ ውሃ ማጠጫ ዘዴ ሶስት ናቸው። አንድ በማንደቅደቅ አንድ እዚህ በመስመር እና በጠብታ።
ማንደቅ እኮ
አንድ ሶስተኛ ቱቦ ስላልሽ ይሄ ማንደቅደቁን ስለ አንድ ሶስተኛ አግኝተሻል።
አመሰግናለሁ ነው አመሰግናለሁ።
አዎ ቱቦ ስላልሽ አንድ ሶስተኛ እያዳኘ ነጥብ እየያዙ ነው። ጋሽ ግርማ ስንት ይሁን?
12 ቁጥር።
12። አረንጓዴ አሻራ በ8 ዙር ሲጠናቀቅ ምን ያህል ችግኝ ይተከላል ተብሎ ታቅዷል? አደገኛ ነው። ጋሽ ግርማ እንግዲህ
ይሄም አሁንም ልገምት ነው።
ደግ
ሲያልቅ ከ100 ቢሊየን ችግኝ በላይ ይተከላል ተብሎ ይገመታል።
50 ቢሊዮን ችግኝ ነው።
50 ቢሊየን
50 ቢሊዮን ችግኝ ይተከላል ተብሎ ይታሰባል ነው።
double።
መቶ ጥቂት እንትናል። 10 ቁጥር ነው የቀረሽ። 10 ቁጥር። የአረንጓዴ አሻራ ቀን ዘንድሮ ለስንተኛ ጊዜ ይተከላል?
ለስድስተኛ ጊዜ።
ለሰባተኛ ጊዜ ነው። ለሰባተኛ ጊዜ። ጎበዝ ጎበዝ። እስቲ አንድ ጊዜ ለሁላችሁም። ይህ አውድማ ላይ የተሰኘው የአርሶ አደሩ ጥያቄና መልስ ውድድር ነው። ተማሩ ባላገሩ ጋር ማለት ነው።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ ለአንድ ፈረስ አዳማ ድረስ።
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
አሁን ሶስተኛውና የመጨረሻው ዙር እንከዳለን። እስካሁን 50 ተጠይቃችኋል። 50 ይቀራችኋል ገና 10 10 ነጥብ ነው አንዳንዱ የሚይዘው። አገልግላችንን እናስከፍታለን። ሁለተኛውን ከስም ማን ነው የጀመረው?
እኛ ቤተሰብ።
ሁለተኛ
ቤተሰብ።
አዎ።
አገልግል ማን ነው የሚመርጠው?
አጋዥ።
አጋዥ ይመርጣል ማለት ነው። ስንት ቁጥር? አገልግል አንድ፣ አገልግል ሁለት።
በይው።
አንድ አገልግል አንድ።
አገልግል አንድ ይመርጠዋል። አገልግል አንድ ሲከፈት ዘፈን አለ፣ ምስል አለ፣ ከተማ አለ። አገልግል ሁለትም ሲከፈት ዘፈን አለ፣ ከተማ አለ፣ ምስል አለ። ዘፈኑን ሁለቱም አካሂደው እንጀምራለን። ወደ ሙዚቃው። እዚህ ጭፈራ 5 ነጥብ አለው። የአካባቢውን ስም መጥራት ደግሞ ሌላ 5 ነጥብ አለው። ለሁለታችሁም ነው። ስለዚህ መጨፈር ቡል አድርጋችሁ አቧራ እስከሚነሳ መደለቅ አለባችሁ ማለት ነው። አገልግል አንድ ዘፈን።
እናመሰግናለን። ይህ ስዘፍኑበት የነበረው ዘፈን የት አካባቢ ነው?
ትመልሺዋለሽ?
አማራ ክልል ጎጃም።
የጎጃም ነው። የጎጃም ነው። አገልግል ሁለት ዘፈን።
አይ ጭፈራ ተጨፈረ።
ጎበዝ፣ ደህና ናችሁ? ደህና ሞክራችኋል። ወይት አካባቢ ዘፈን ነው? አንድ መልስ ተነጋገሩ፣ ወስናችሁ።
የትግራይም ይመስላል፣ የትግራይም ይመስላል፣ ግን ትግረኛ ነው እንጂ።
ራያ። ራያ። ራያ።
የራያ ነው። ጋሽ ግርማ እኮ ነግሯችኋል። እናመሰግናለን። እንግዲህ ሶስተኛውን እና የመጨረሻውን ዙር ውድድር በዘፈን ጀምረናል። አገልግል አንድ ማን ነው የሚያስረዳ?
እኔ።
ምስል የሚያስረዳ?
እኔ።
አገልግል አንድ የመጀመሪያው ምስል 30 ሰከንድ ነው ያለው።
ቶሎ በይ።
መብራት ነው። የእጅ መብራት፣ ባትሪ።
ባትሪ፣ የእጅ ባትሪ፣ የእጅ ባትሪ፣
ባትሪ። ባትሪ።
የተነበበውን መናገር አለባችሁ።
እሺ ምንድን ነው?
የተጻፈው።
እሺ አስረጅ ቶሎ።
የእጅ ባትሪ ውስጥ ባትሪ መክተት፣ የእጅ ባትሪ ድንጋይ
ባትሪ ድንጋይ።
ባትሪ ድንጋይ፣ ባትሪ ድንጋይ የተጻፈው መባል አለበት።
መክተት፣ ባትሪ ድንጋይ። እሺ፣ ባትሪ ድንጋይ። እሺ፣ እሺ፣ ባትሪ ድንጋይ።
ካልሆነ አልተመለሰም።
እሺ፣ okay።
እሺ ቀጣይ ቀጣይ።
ባትሪ። እሺ፣ እሺ።
ሰልፍ።
መንገድ፣ እንደ ኮሪደር፣ እርሻ፣ መደብ፣ የሰብል፣
መደብ መደብ። ቀጣይ።
ዛፍ፣ ተክል፣ አበባ፣ ተክል፣ እንደ ፓፓያ አትክልት፣ ሙዝ፣ ብርቱካን፣ ቁጥቋጦ፣ ዛፍ፣ ዘንባባ፣
ፍሬ ምናምን ያለው ነው።
ሰዓት አልቋል።
ዝግባ፣ ዝግባ፣ ዝግባ።
ዝግባ ነው ዝግባ። ቀጣይ ቀጣይ ከተማ ነው።
Almost ደርሰናል። ዝግባ። እሺ፣ ከተማ፣
መኪና።
ባጃጅ፣
ከተማ ነው።
ሞጆ፣ አዳማ፣ ሐዋሳ፣
ሶደሬ።
ድሬዳዋ። ኦ
ኦሮሚያ ክልል ነው።
ኦሮሞ ክልል ነው። ጅማ
ቅርብ ነው።
ቅርብ ነው። በይ
አልቋል ሰዓት። ቡራዩ ነው ቡራዩ።
ቡራዩ።
እናመሰግናለን እናመሰግናለን። ይሄን ጨርሰናል። ከእናንተ ማን ነው የሚያስረዳው? ቤተሰብ ዝግጁ ናችሁ?
አቤት። አዎ።
ዝግጁ።
አገልግል ሁለት የመጀመሪያው ምስል ሞክሩ።
Remote፣ remote።
ባትሪ።
ባትሪ ነው ባትሪ ነው ባትሪ ነው። ለዛ ነው ድንጋይ አስብ እያልኩሽ ቅድም ባትሪ ነው። ቀጣይ።
ቆስጣ።
ችግኝ፣ ችግኝ፣ ችግኝ ፍል ችግኝ።
እ? እ? ችግኝ ችግኝ ነው።
እንዴ ድምፅሽን አውጪ እንጂ ምንድን ነው?
ችግኝ።
ቃሪያ።
እንደገና መራራ ነገር እሬት ግራዋ።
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 እንዴት እንዳገኘችው። ቀጣይ ከተማ ነው።
ማሳ አሀ ከተማ ነው ለካ። እሺ እንደገና።
ሰዓት አልቋል። እናመሰግናለን።
ሰዓት ግን
ክቡራትና ክቡራን ተመልካቾቻችን አሁን ምን ቀረን? ውጤት ሄጄ ላምጣ።
ውጤት
ታፍቲት መቆያ በኋላ መልእክት ሰምተን ተመልሰን እንገናኛለን።
እንደምናልፍ እርግጥ አልፎ
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ ለአንድ ፈረስ አዳማ ድረስ።
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ውጤት ይዘናል። የዛሬ ሳምንት 60-40 ተጠናቀቀ። ዛሬ ደግሞ 65.5 ለ45 ተጠናቀቀ። በዚህ መሰረት 65.5 በማምጣት ወደ ትራክተሩ የመጨረሻው ዙር ውድድር ያለፈው ቡድን ቤተሰብ ነው።
65.5።
ቤተሰብ ነው። ቤተሰብ ነው። ለምን የምልክቶቹን በደንብ ሰራ። ከዛ በፊት በተለይ የቡድን የከስቡን 15-0 ነው የመራችሁ የቡድን ጥያቄ የጠየቃችሁን። ስለዚህ 20 ተደምሮ 65.5 በማምጣት ወደ ትራክተሩ መጨረሻ ዙር ቤተሰቦች አልፈዋል። የሚቀጥለው ሳምንት አንድ ቡድን እናሳልፍና ታለፉት ሶስቱ ቡድኖች ዝቅተኛ ነጥብ ያመጣውን ትተን ሁለቱን ይዘን ወደ አዳማ እንሄዳለን።
Finalist ነው። እኛ finalist ነው።
የቤተሰብ ቡድን ለዋንጫው ደርሷል። ለምን የዛሬ ሳምንት 60 ነበር የመጣው፣ ዛሬ 65.5 ስለመጣ ብንጥል 60ውን ነው። አለበለዚያ የሚቀጥለው ሳምንት ጥቂቱ ዝቅተኛ ውጤት ያመጣውን ስለምንጥል እናንተ ለዋንጫው ደርሳችኋል። እንኳን ደስ አላችሁ። እናመሰግናለን። የዛሬውን ውድድራችን በዛ አጠናቀናል። ሳምንት እንገናኝ። ደህና ሁኑ። እንግዲህ እናንተንም እናመሰግናለን ስለመጣችሁ። ጋሽ ግርማ ታግላችኋል፣ ታገላችሁ።
የሚገርም ነው።
አሁን ግን እኒህ ገበሬ ናቸው።
ይሄ ነው ምርጡ ወሳኝ።
አጅል አችሏቸውም። አሁን ገበሬ ከባድ ነው።
ጥያቄው ደግሞ የገበሬ ነው።
ጥያቄ።
ጥያቄው ይሄ ገበሬ ነው።